በዙሪያዬ ያለው ችግሬ ይህን ባይነግረኝም፣ ነገርሽ ሞተ ተቀበረ አበቃለት ቢለኝም፣ አዲስ ነገር መስራት ሁል ጊዜ ልማድ።
አላቃትም ነበረ ነብይትና ታምሜ 2014 ጀምሮ በጣም ምክንያቱ በማላውቀው ይናገር ነበረ። የእግዚአብሔር ሰውም በጣም በቃ ብዙ ቦታዎችን ደከምኩኝ፣ ብዙ የእግዚአብሔር ሰዎችን ደከምኩኝ፣ ብሬንም ጨረስኩኝ። 2014 ጀምሮ ምክንያቱ በማይታወቅ የጨጓራ ቁስለት ነው ብሎ በቃ መልኩን እየቀያየረ በጣም ተቸግሬ ነበረ። ብሬም በቃ ብሬንም ጊዜንም አልጋ ላይ ነበረ መውለውና የነቢይ አገልግሎት አጋጣሚ በፌስቡክ ላይ አየሁኝ። ከዛ ቀጥታ መጣሁኝ። ቀጥታ ስመጣ እዚህ መጨረሻ ላይ ያገለገለች ነበረ ባለፈው ሐሙስ። ከዛ መጨረሻ ላይ የታመማችሁ ትጸልያለው እያለች ነበረ። ከዛ በኋላ እዚህ ቆየንና ይህንን ይዤ ይሄ ማለት የአልትራሳውንድ ብዙ ዶክተሮች ብዙ ያሉበት እንዲሁ ሳወራው ቀላል ይመስላል። እኔ ግን literally 2 ዓመት በቃ አልጋ ላይ ነው። እንደዚህ ነው የኔ ኑሮ፣ እንደዚህ ነው በቃ ገፋ ቢል እንደዚህ ነው የምለው። ከዛ ወደ ነበርኩበት ነው የምቀጥለው። ለእግዚአብሔር ክብር ስለሆነ ማለት ነው። ብዙ ተጸልዮልኛል። ብዙ የእግዚአብሔር ሰዎች በብርም በነፃም ጸልየውልኛል። ቅዱሳን ብዙ ብር ጨርሻለሁ። በቃ መፍትሄ ግን አልነበረም። በቃ ግራ ገባኝ። ጌታ ሆይ ግራ ገባኝ። ወደዚህ ስመጣ በቃ እንደ ቀላል ነው ነብይት። እኔ እኮ እግዚአብሔር ያላከበደው እንዲህ አቅቶኝ ነው፣ በቃ አቅቶኝ ነው። እና በዛ ላይ ደግሞ ከትግራይ ነው የመጣሁት። አማርኛም ብድም አልችልም። ደግሞ ኢየሱስ ሲመጣ ቋንቋም ያቅታቸዋል። ኢየሱስ ጌታ ነው። የአምላኬ ጣት ሲመጣ መናገር ቃላት ያጥራቸዋል። ኢየሱስ ጌታ ነው። እና መጥቼ አሳየኋት። ምንድን ነው አለችኝ። ለአምላኬ ላሳየው ነው። ይሄ ብዙ ነገር የተባለበት ነው፣ ተስፋ የተቆረጠበት ነው። ከዚህ በኋላ ጸበል ሂጂ ያሉኝ፣ ምንም ማድረግ አንችልም አሉኝ። በቃ ከዛ በኋላ አሳየኋትና ጸለየችልኝ። ፈውስ አልፏል አለችኝ። የተጸለየበት ዘይት ስታጠጣኝ ጸልያ። ከዛ በኋላ ሴቶች ታውቃላችሁ፣ ፀጉራችሁ በደንብ ታጥባችሁ ቅቤ ስታረጉበት ወደ ውስጥ የሚረሰርስ ነገር አለ አይደለ? እኔ ሆዴ ወደ ውስጥ ነው የረሰረሰው እና ሰውነቴ ሽባ ነበረ፣ normally ሽባ ነበረ የነበርኩት እና በእግሬ ነው የሄድኩት። ገርሞኝ ማለት ነው። ገርሞኝ እኔ ነኝ አይደለሁም እስክል ድረስ፣ እኔ ነኝ አይደለሁም። በቃ 4 ቀን በቃ እያለቀስኩኝም እየሳቅኩኝም በእውነት እኔ ነኝ አይደለሁም እስክል ድረስ እግዚአብሔር ለእኔ በዚህ ቤት ደርሶልኛል። ሽባነት የለም። ሆዴ እንደዚህ ነበረ የተቆዘረ። ሆዴ ምንም የለውም። ምግብም እበላለሁ። ምንም ከዚህ በፊት አይረጋም። አሁን እበላለሁ። እንቅልፍም አልተኛም ነበረ። እንቅልፍም እተኛለሁ። ሁሉ ነገር ማድረግ እችላለሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እኔ ምን እንደምል እኮ ግራ ገብቶኝ ምንም በቃ ሽባ ነበርኩኝ እኮ እኔ መንቀሳቀስ እንኳን ያለፈው ሐሙስ ነበረ። አዎ ምንም በቃ እራም በእግሬ ነው የሄድኩት። በቃ 22 ነው ቤቴ፣ በእግሬ ነው የሄድኩት። እና አቅቶኝ ነው መናገር። ኢየሱስ ብዙ ነገር ነው ያደረገ። ተፈትቻለሁ። እኔ አሁን ሁሉ ነገር ማድረግ እችላለሁ። ጤነኛ ነኝ። አምላኬን አገለግላለሁ። ምንም በቃ ተፈትቻለሁ።
በዙሪያዬ ያለው ችግሬ ይህን ባይነግረኝም፣ ነገርሽ ሞተ ተቀበረ አበቃለት ቢለኝም፣ አዲስ ነገር መስራት ሁል ጊዜ ልማድ።
ከየት እንደምጀምር አላቅም። እዚህ ቤት ብዙ ነገር እየሆነልኝ ነው። ካሁን በፊት እዚህ ጋር እጄ ተሰብሮ ረዥም ዓመት ሆስፒታል ገብቼ ጀሶ ምናምን ነበረኝና ጸለየችልኝ፣ ወዲያው ተሻለኝ። አሁን ደግሞ ሐሙስ ዕለት፣ የበቀደሙ ሐሙስ ዕለት ልጄ ሌሊት ከቤት ሲወጣ ማጅራቱን ሌቦች መጥተው የሆነ መድኃኒት አፍነውት በጣም ታመመና ወድቆ ነው የተገኘው። ምንም አላልኩኝም። ስመጣ ውስጥ ናት እሷ። እወዳታለሁ ግን እፈራለሁ በጣም ስለማከብራት ዝም ብዬ ነው ከፍቼ ቢሮ ገባው። ቃል አወጣችለት። ይሄ ምላሱ ሁሉ አብጧል። ይሄ እንትኑ አብጦ ነበረ። መንጃ ፍቃዱን ወስደዋል። ከዛ ግን እሷ ስትጸልይ ወዲያው ደህና ሆነ። መንጃ ፍቃዱን ደውለው ደውለው እንትን ጋር ናና መንጃ ፍቃድን ውሰድ ሲሉት እኔ እንደውም እንዳትሄድ አልኩትኝ። ከወንድሙ ጋር ተከታትለው ሄዱ። ሲሄዱ ደህና ሰው ነው፣ መንገድ ላይ ነው ያገኘሁት ብሎ መንጃ ፍቃዱን ሰጠው። አሁን በጣም ሰላም ነው። እግዚአብሔር ይመስገን። በጣም ነው የምወድሽ የኔ እናት፣ በጣም ማለት ነው። አላቅም፣ በጣም ብዙ ነገር ሆኖልኛል። እናንተ ፊት ቆሞ ማውራት ይከብዳል። አደባባይ ላይ ሳወራ እንደዛ አይከብድም። የእግዚአብሔር ሰው ፊት ግን መቆም ከባድ ነው። ተባረኩልኝ።
ፍሬን የበጠሱ ብዙ ክርስቲያኖች አሉ በዚህ ዘመን። ፍሬን በጥሰዋል። በቃ ፍሬን የበጠሰ መኪና ከሕግ ውጭ ነው። ሰውን ይገጫል፣ ያገኘውን ይገጫል። ያገኙትን የሚገጩ ብዙዎች ናቸው። እግዚአብሔር ያላስተማረውን የሚያስተምሩ። ሕጉ ቅድስና። እግዚአብሔር በማይራመድበት አትራመድ። እግዚአብሔር ባልቆመበት አትቁም። የክፉ ምክር አለ፣ አጨብጫቢ ብዙ አለ፣ wow የሚልልህ ብዙ አለ። እነሱ መንገድ ላይ የሌለ ነገር የለ። እነሱ ወንበር ላይ የማይቀመጥ ሰው የለ። እሱ ጋር አትጠጋ ነው ያለ እግዚአብሔር። እሱ ጋር ከቆም የእግዚአብሔርን ሕግ ማሰብ ታቆማለህ። አሁን በክርስቶስ ላሉ ኮነኔ የለባቸው። በሕግ ያልተቻለው እግዚአብሔር ልጁ ኢየሱስ ክርስቶስን ልኮ ከሞት ሕግ ነው። ለምንድን ነው ብዙ ክርስቲያን የእግዚአብሔርን ሕግ ማሰብ ያቆሙ? በክፎች ምክር ላይ ስለተጠመደ። የህይወት ሕግ ህይወት በሌለው ነገር ላይ ህይወት የሚሰጥ ነው። ሕጉን ስታስብ ምን እንደምትሆን ታውቃለህ? በወንዝ ዳር እንዳለ ዛፍ ፍሬው እንደማይደርቅ፣ ቅጠሉ እንደማይደርቅ ሁሌ ታፈራለህ። ዛሬ ሄዳችሁ ያላችሁት በማን ምክር ነው? ብዙ ሰዎች በዚህ ተቆላልፈን እንገባለን ብለው ከእግዚአብሔር ሕግ ውጪ ሆነው በሌላ መንገድ ተጠምደዋል። በኃጢአተኛ መንገድ ላይ ቆመዋል። ይህ ሕግ ቅድስናን ነው የሚገልጠው። ክፉ ምክር የኃጢአት ነው። የኃጢአተኞች መንገድ የሞት ነው። የፌዘኛ ወንበር የሚገድል ነው። እሱ ጋር ስትኖሩ ኑሯችሁን ማስፋት የምትፈልጉት ምድር ላይ ሰማይ ያለውን ትረሳላችሁ። እግዚአብሔርን የምትጨቀጭቁት ለምድራዊ ነው። ለምን ይሄን አላሟላህም ነው የምትለው። ክፉዎች የእግዚአብሔርን ጸጋ ነው ከውስጡ የሚወስዱት።